አውቀሽኛል?
ጥጥ እየፈተሉ ሳያዩት ልዩት ብዬ ነው የመጣው።
አዎ ይኸውልሽ መከራ እንዴት ላድርግ ለጉን ብችል እያልኩ ይኸውልሽ መከራ አይኔ ተይዞና እንዬ።
አይዞት እናቴ፣ ቤትዎትን አያሳዩኝም? ቤትዎትን
ለብጊ እናንዬ
ችግር የለውም። እስቲ ቆይ እናቴ፣ እኔ ባትሪ አበራለሁ፣ መብራት አበራለሁ። ችግር የለውም። አልወድቅም እናቴ። አይጨን እናቴ ይምጡ። አየሁት እናቴ፣ አየሁት። አዎ እሺ።
ብርሃን ኩኝልኝ።
አሜን እናቴ።
ኑሪልኝ።
አሜን።
ደጋጎ መቼም እርሳቸውን አንጀርቀው መጥተው አይዞሽ የሚሉኝ በርከት።
አሜን እናቴ።
ሙላችሁ ቁሙልኝ።
አሜን።
ይሄ አሁን ከፍት ብር እያጣሁኝ የምሰጠው እያጣሁ ክረምት
እዚች ነው ተቀምጠው የማያት ሁልጊዜ ሳልፍ።
አዎ።
ጥጥ ሲፈትሉ።
አሁን እኔ አላውቅሽም።
እኔ አየዎታለሁ፣ ሲያልፍ ሳልፍ አየዎታለሁ።
ታይኛለሽ ታይኛለሽ ናኒ።
እናቴ ለምን ነው የሚያለቅሱት?
ናንዬ እንዳሳስብ ነገር ምን አለ ብለሽ
ልጅ የለዎትም እናቴ?
ወዲያ ሀገር ነው ያሉት። ዙሮማ ያው እናቴ ኧረ እንኳን ማገዝ ወሬንም አይቀሩም ይጠሩ እናት ታሳድጌ ተይ ተይ ናንዬ።
አያግዞትም? እናቴ።
አያት እድሜ ናንዬ ያቆይልኝ፣ አይዘጋብኝ፣ ቁማችሁ ዋሉልኝ። ጌታው መቼ አላህ መቼ አጃቶች መቼ ምን አውቀኝ ነው እናታ።
ወንድ ነው እናቴ። ውዴ መላኩ ትባላለች። ለእናቴ 1000 ዓመት እንድትኖር ይጸልዩልኝ።
አጅሽ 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 እድሜያችሁ ይርዝም።
አሜን እናቴ።
እንደው ዟ ብላችሁ ኑሩልኝ፣ ሁልጊዜ እንድትሰጡ ዟ ብላችሁ ኑሩልኝ።
አሜን ውድነት።
ሩቅ ሀገር ነው ያለ።
አዎ ሌላ ሀገር ነው የሚኖረው። አዎ ሌላ ሀገር ነው የሚኖረው። እውነት
ለድሀ ስጡልኝ ብሎ ኧረ ድሀ እንዳይሆንብኝ ህመምም እንዳይመጣ ይቆይልኝ እናታ።
እናቴ ቅን ብሎ ቁጭ በሉ። አሜን እናቴ።
መቆየትን መብላትን ሁለዚህ ዳኛም ይምጣል ዳኛም ይምጣል።
አሜን። አሜን እናቴ። እሺ አዎ።
ፎቶ እያነሳሽ ይገኝ መጥቶ እንዲደርስለት ሁሉ ይደርስለት። እናት አለ እንግዲህ እንቅልፍ አልተኛ አብሽሪ እንግዲህ እንቅልፍ አልተኛ የተራመዳችሁት ሁላ ይቁጠርልኝ። ኧረ እንዴት አድርጎ አመጣልኝ። በምን አድርጎ ጠረት እንደው ፈልጎ አገኘኝ። አይ አንዛ
አይቼዎት እናቴ፣ አይቼዎት ነው እኮ አሁን የመጣው።
አዎ ተይው ተይው እናንዬ አታልቅሽ። እኔ ሳለቅስ ጅል ነኝ እኔ እኮ አታልቅሽ፣ አታልቅሽ።
አላለቀስኩም።
እኔ ባለቅስ አታልቅስ። አዎ ምን ይደረግ ብለሽ ምን ይደረግ ብለሽ እናንዬ
ከእናንተም አሉ አይደል እናቴ ሁሌ የሚያለቅሱት።
አዎ እኔማ አለቅሳለሁ። ናታለም
እናቴ እየመጣሁ አየዎታለሁ። ቶሎ ቶሎ አይዞት።
እሺ ይሁን ያቆይልኝ ሁላችሁ።
እሺ እናቴ። አሜን እናቴ።
አልመጣ አልሄድም።
እሺ በቃ ይቅሩ እናቴ። ቻው፣ ደህና ይዋሉ። አሜን።
እየመጣሽ እሺ እናቴ ደህና ዋሉ።
አይሻለሁ።
ቡን ጠጡ ብላችሁ
አልወድም እናቴ አልወድም።
እውነት ለመናገር ይህን ቪዲዮ መጨረስ አልቻልኩም ማለት ነው። ረጅም ነው ቪዲዮ፣ እንትኑ ረጅም ነው እና ማለት መጨረስም ያቅታል። እንደምታዋቸው ናቸው እንግዲህ እኒህ እናት። የሚያሳዝነው እና የሚያስለቅሰው ምን እንደው ታውቃላችሁ? ልጅ እንደ ማንኛውም ወላጅ ወልደዋል፣ አሳድገዋል፣ ለቁም ነገር አድርሰው ውጭ ሀገር ልከዋል ማለት ነው እና ግን እናት በዚህን ያህል ልክ ሆና ስያዩ ምን አይነት ጭንቅላትና ምን አይነት ልብ እንዳላቸው አላውቅም። ማለት እኔ አላውቅም ብቻ እኔ እንጃ ምን አይነት ልብ እንዳላቸውም አላውቅም። ምናልባት እኮ ተደላድለው በጥሩ ሁኔታ የሚኖሩ ይሆናሉና ልጅ ያለዎት ወይ ብላ ስትጠይቃቸው አዎ ውጭ ናቸው አሉ። እንግዲህ አያችሁ ልጆቻቸው ውጭ ሆነው ያልተመቻቸው እና የተበሳቆሉ ቢሆኑ እኒህ እናት ይናገሩ ነበረ። ከራሳቸው ችግር አስቀድመው የልጆቻቸውን ችግር ነበር የሚናገሩት። ግን ሴትየዋ ከአነጋገራቸውን መረዳት እንደሚቻለው ልጆቹ የተመቸ ሁኔታ ላይ እንዳሉ፣ ግን እሳቸውን መስማትም ማየትም መጠየቅም እንደማይፈልጉ ነው። እና እናት እኔ እንጃ ብቻ እኔ ስለ ቤተሰቡ ሳልስብ ማለት እኔ ሁልጊዜም ብያችኋለሁ። እንግዲህ አንዳንድ ጊዜ እንደዚህ በቤተሰቡ ሁኔታ ሲነሳ ብዙ ነገሮች አሉ። እውነት በተለይ በዙሪያችሁ አንዳንድ እህቶች፣ ወንድሞች፣ ጓደኞች አባታቸውን ያጡ እናታቸውን ያጡ ሰዎች በአጠገባችሁ ካሉ ትረዱታላችሁ። እና ማለት በቁም እያላችሁ ቤተሰቦቻችሁን ካልረዳችሁ እናት በዚህን ያህል ልክ ሆና እኔ አላውቅም። ብቻ ማለት እኔ ምን እንደምላችሁ አላውቅም። ይቅርታ ቤተሰብ፣ ማለት ይቺ ልጅ ቲክቶክ ላይ የምትለቃቸው እናቶች በጣም ነው አንጀት የሚበሉት። ግን አብዛኛዎቹ ልጅ የሌላቸው መሀኖች ወይም ደግሞ በጦርነቱ ምክንያት ልጆቻቸውን ያጡ ምናምን ናቸው። እና የእኒህ እናት ግን የሚያሳዝነው ልጅ አላቸው። ልጅ ከመኖሩም አኳያ ደግሞ ውጭ ነው ያሉት። እና እንግዲህ ይህንን 5,000 ብር የላከላቸው ልጅ እናቴ 1000 ዓመት እንድትኖርልኝ ዱዓ ያድርጉልኝ ወይም ይጸልዩልኝ ብሎ ነው ይህን ብር እንዲያደርስ የሰጠኝ አለች። እንግዲህ አስቡ፣ ተገላቢጦ ማለት ነው። ሁለቱም ግን እናቶች ናቸው። ሁለቱም ተወልደው ነው። እና ይሄኛው እናቱ እንድትኖርለት ከእናቱም አልፎ ለሚስኪን እናቶች ይደርሳል፣ ይረዳል። ለእናቱ ዱዓ ያስደርጋል፣ ጸሎት ያስደርጋል። እንደነዚህ ደግሞ የተረገሙ ልጆች ደግሞ ከልጅ የማይቆጠሩ እንግዳ ልጆች እናቶቻቸውን በዚህ ልክ እናት በቁም እያለች ማለት ነው። እና እኔ በጣም ነው የገረመኝ፣ በጣም ነው ያዘንኩት። ማለት ይህንን ቪዲዮ ቀን የማይቹ በቃ በጣም ቀን ነው ያየሁት። በጣም ነው ውስጤ የተጎዳው ማለት ነው። ምክንያቱም እናት ናት፣ ምንም ቢሆን ምንም እናት ናት። እህቶቼ፣ በተለይ ስደት ላይ ያላችሁ እህቶቼ ለሌላ ሰው ከማድረጋችሁ በፊት ለቤተሰቦቻችሁ። በእርግጥ እኔ ቤተሰቦችን ዙሪያ አይቻቸው አላውቅም፣ ግን ቤተሰቦች እንደዚህ ራሳቸውን የጣሉ አይደሉም። በአሁኑ ሰዓት አባቴ ማረስ ይችላል፣ መስራት ይችላሉ። መስራት የሚችሉበት ሁኔታ ላይ ነው ያሉት። ብዙም የሰው እጅ የሚፈልጉበት ጊዜ ላይ አይደለም ያሉት። እኔ አሁን ለቤተሰቦች ይሄን አድርጌያለሁ ብያችኋለሁ። ይሄን የምለው ግን የእኔ ቤተሰቦች አሁን ላይ የእኛን እጅ የሚፈልጉበት ሰዓት ላይ አይደሉም። ግን በጣም ብዙ እህቶች ቤተሰቦቻቸው የልጆቻቸውን እጅ የሚጠብቁ፣ የሚከታተሉ፣ የልጆቻቸውን እጅ አይተው ቀምሰው የሚያድሩ ብዙ ቤተሰቦች አሉና በእድሜያቸው የገፉ፣ መስራት የማይችሉ፣ መንቀሳቀስ የማይችሉ እነዚህ አይነት ቤተሰቦች አሏችሁ እህቶቼ፣ እባካችሁን መጀመሪያ ለማንም ከማድረጋችሁ በፊት ሚዲያ ላይ እየወጣችሁ ለይምሰል ለሰው ለመወደድ እያላችሁ ሚዲያ ላይ እየወጣችሁ 5,000፣ 10,000፣ 20,000፣ 30,000 ወር ደሞዜን እያላችሁ የምትሰጡ ሰዎች አላችሁ። የእናንተ ቤተሰቦች ምን ላይ እንደወደቁ ግን በመጀመሪያ ከስም ቤተሰብ ይበልጣል፣ እናት ትበልጣለች፣ አባት ይበልጣልና እኔ ይህንን ቪዲዮ አይቼ መጨረስ አልቻልኩም። እስከ መጨረሻው ብትሰሙት፣ ከመጀመሪያው ብትሰሙት በጣም ነው የሚያመው። ቤታቸውን ገብቶ ሲያሳዩ ምናምን እኔ ብቻ አላቅም ምን ብዬ ልንገራችሁ። ቪዲዮውን መጨረስ ስላልቻልኩ ነው። እና እኔ እንጃ ብቻ እኔ ድምፁን አጥፍቼ አስገባላችኋለሁ ሙሉውን እንትን ካላችሁት። እና እኔ በጣም ነው ውስጤን የበሉት እነዚህ እናት። እና በዚሁ አጋጣሚ እንደው ከኔ ጀምሮ እኔ ብዙ ጊዜ እንደዚህ አይነት ቦታ ላይ አልሳተፍም። ማለት እንደዚህ አይነት እናቶችን እስካሁን ድረስ እኔ ብዙም እንትን ብዬ አላቅም። በብዛት በ group ሚዲያ ላይ ወጥተው እርዳታ ይደረግላቸው ለሚባሉ ምናምን ሰዎች ነው እንጂ በእንደዚህ አይነት ደረጃ ላይ እኔ እንትን ብዬ አላቅም። እና መስጠት እንኳ ከፈለጋችሁ እንደነዚህ አይነት እናቶችና ህጻናቶች አሉ በየቦታው ጎዳና ላይ ተደፍረው በጣም ብዙ መከራ የደረሰባቸው ያሉ እናቶች አሉና ለእነሱ ብንሰጥ በሰማይም በምድርም እርካታው ብዙ ነው። እና እኔ እንጃ ብቻ ምን እንደምላችሁ አላውቅም። ዛሬ እነዚህን እናቶች ብታዩ፣ የዚች ልጅ page ገብታችሁ ውስጡን ቲክቶኳን ብታዩት ሙሉ በሙሉ እናቶች ናቸው። ሙሉ በሙሉ ግን በቃ በጣም የሚያሳዝኑ እናቶች ናቸው። ከ80 ከ100 ከ70 ከ60 በላይ ያሉ እናቶች ናቸው ማለት ነው። በጣም ያረጁ ናቸው። መነሳት የማይችሉ፣ መስራት የማይችሉ፣ ቆርሰው እንጀራ መብላት የማይችሉ፣ ግን ምንም የሌላቸው፣ ምንም ስለሌላቸው ብቻ ሚዲያ ላይ ማን ነው ሜዲያ ላይ ወጥተው ልመና ላይ የወደቁ አንዲት እናት አይቼ ነበርና እዚቹ ልጅ page ላይ ነው ያየኋቸው። እሳቸው እናት ምን ነበር ሲያደርጉ የነበረው? የዛፍ ፍሬ ዛፍ ስር እየሄዱ የዛፍ ፍሬ እየለቀሙ፣ እንደገና ደግሞ ይሄ አውድማ እህል የታጨደበት መሬት ላይ እየሄዱ የተፈልፍሎ የወደቀውን እየለቀሙ ጥሬውን ሲቆረጥሙ ያየኋቸው እናት ነበሩና እሳቸው እናት ለምንድን ነው ይሄን የምታደርጉት ብላ ስጠየቃቸው የምበላው አጥቼ ይሄንን አጠራቅሜ ቤት ውስጥ ወስጄ ቆልቼ እንኳ ለመቆርጠም አይበቃም። ምክንያቱም አንደኛ እርቦኛል፣ ሁለተኛ ብዙ አላገኝም፣ በጣም በፍሬ ስለሆነ እንደ ወፍ እየለቀምኩ ነው የምጠቀመው ብለው ልክ እንደ ወፍ ያገኟትን ጥሬ እየለቀሙ ወደ አፋቸው፣ እየለቀሙ ወደ አፋቸው፣ የዛፉን ፍሬ እንደዛው ሲያደርጉ አይቼ በጣም ውስጥ የተሰብሮ ነበርና እውነት ለመናገር እናትና አባታችሁን በዚህ ልክ አትጣሉ። በተለይ በተለይ ውጭ ሀገር ሆናችሁ በዚህ ልክ እናታችሁ ሆነው ስታዋ ሚዲያ ላይ ሰው ወጥተው ስታዋቸው እንደምን ሊሰማችሁ ነው? እውነት የሰው አእምሮ አላችሁ፣ የሰው ጭንቅላት አላችሁ፣ የልጅነት አንጻር አላችሁ። እባካችሁን ከቤተሰብ ከእናት ከእምዬ በላይ ከአብዬ በላይ ምንም ነገር የለም። ማንም ይሁን ምንም ቀሪ ነው። ጓደኛ ብትሉት፣ ፍቅረኛ ብትሉት፣ ባል ብትሉት፣ ጎረቤት ምናምን፣ ወንድም፣ ምንም ምንም ነገር ቀሪ ነው። እናትና አባት ግን ምንም ቢሆን ከኛ ካለፉ ካመለጡን በኋላ ማልቀሱና መሬት መቧጨሩ ዋጋ የለውም። እናት ይኖራል በነበር፣ አባት ይኖራል በነበር ማለቱ ትርጉም አልባ ነው እና እባካችሁን እናቶቻችሁን፣ እናት ያላችሁ አባት ያላችሁ እናትና አባቶቻችሁን ተንከባከቡ። እንደፈለጉት ማኖር እንኳ ባትችሉ እንደው የሚበሉትንና የሚጠጡትን የሚለብሱትን መጠለያ ቤታቸውን ተከራይታችሁ አስቀምጧቸው ለማለት ነው ዛሬ የመጣሁት። ይህንን ቪዲዮ አይታችሁ ግን እናቶቻችሁን ዘወር ብላችሁ የማታዩ ሰዎች አእምሯችሁ ይሰራል አይሰራም ራሳችሁን ጠይቁት። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ስሜተኛ ወይም ደግሞ ስሜታዊ ሆኛለሁ ዛሬ። ያው ቀን ነው ያየሁት፣ ቀን እንዲያየሁት በጣም አልቅሻለሁ። በነገራችን ላይ መጨረሻ ድረስ ቪዲዮውን ብታዩት ያማል፣ ያስለቅሳል እውነት ለመናገር እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Like እና share subscribe ያደረጋችሁ አሁንም አበረታቱኝ። እወዳችኋለሁ፣ አመሰግናለሁ። የሙቤ ሸጋ እናት ነበርኩኝ። እኔም በልጅ የምጠቀም እንዳደርገኝ ዱዓ አድርጉልኝ፣ ጸሎት አድርጉልኝ። ጊዜያችን በጣም ያስፈራል። ጊዜያችን በጣም ያስከፋበት፣ የተከፋበት፣ የተከፋፋበት ጊዜ ላይ ነው ያለ ነው እና ልጅ መውለድ ብቻ ሳይሆን በልጅ መጠቀም ነው ትልቁ ነገር። ልጆቻችን ሀገርንም እናት ቤተሰቦቻቸውን የሚጠቅሙ ያድርግልን። የወለዳችሁት ፍሬ አፍርቶ ደግ ያድርግላችሁ። አመሰግናለሁ። Like እና share አድርጉኝ። በሰላም ለሀገራችን ያብቃን፣ ለሀገራችሁ ያብቃችሁ። በእግር ወጥቶ በሳጥን ከመመለስ ያብቃችሁ። እንደዚህ ከእናት እርግማንና ከእናት እንባ ፈጣሪ ይጠብቃችሁ። እናት ካለቀሰች ምንም ቢሆን አይቀናም። ተመችቷችሁ ብትኖሩ ዛሬ ላይ ስቃችሁ ብትኖሩ ነገ ግን የእናት እንባ የትም አይሄድምና እናትና አባቶቻችሁን አደራ እላችኋለሁኝ። እኔም የቤተሰቦችን የሚያስፈልጋቸውን ማድረግ እንኳ ባልችል እኔ የምፈልገውን ማድረግ እንድችል ብዙ አላማ ብዙ እቅድ አለኝ። በጸሎትና በዱዓ አግዙኝ። የቤተሰቦች ዋጋ ትልቅ ነው። በተለይ የኔ ቤተሰቦች ይለያሉና ዛሬ ልላችሁ ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁ። Like እና share subscribe ማድረጋችሁን እንዳትረሱ። የሙቤ ሸጋ የዘንካታው እናት ነበርኩኝ። ሰላም ፍቅር ለምየ ሀገራችን። የታመመ የተቸገረ የተራበ የተጠማ ፈጣሪ ሁሉንም በየሚፈልገው ነገር ሁሉ ፈጣሪ ያሟላለት። ሀገራችን ሰላም ያድርግልን። እወዳችኋለሁ። መልካም ጊዜ። እንደተለመደው ግን share ና like ኣችሁን አትርሱ።